ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እና የማመንና የመካድ ጉዳይ የሰው ልጆችን እንግዲህ ለሁለት የሰነጠቀ ነው ተጥንት ጀምሮ። ሰዎች የሚድኑትም የሚወድቁትም በዚህ ነጥብ ነው ማለት ነው። ከአላህ የመጣላቸውን መመሪያ የተቀበሉና የተከተሉ ይድናሉ። ያንን ያስተባበሉና ያደናቀፉ ደግሞ አውቆ ጠፍ በመሆናቸው እነሱ ለአላህ ቁጣና ቅጣት ይጋለጣሉ የሚለውን በየጊዜው ነው ደጋግሞ በተለያየ መልኩ የሚያንጸባርቀው። አሁንም ይሄንኑ ሐሳብ በመቀጠል ፈመን አዝለም ይላል። ላ አሐደ አዝለም፣ በዚህ ምድር ላይ ግፈኛ የተባለ ሰው ከተፈለገ ማን ነው? አዝለመናስ ሚመን ይፍተራ ዐለላሂ ከዚባ፣ በአላህ ላይ ውሸትን ተቀጠፈ የበለጠ ማን ውሸታምና ግፈኛ ሊባል የሚገባው ሰው አለ በማለት ይጠይቃል። هذا الاستفهام استفهام انكاري የለም ማለት ነው። لا احد اظلم ممن فعل ذلك፣ ይሄን ካደረገ ሰው የበለጠ በደለኛና ግፈኛ ሊባል የሚገባው ማንም የለም። የመጨረሻ ግፈኛና በደለኛ ማን ነው ከተባለ በአላህ ላይ ውሸትን የሚቀጥፍ ሰው ነው ማለት ነው። አላህ Subhanahu Wa Ta'ala ሐላል ያላደረገውን ሐላል፣ ሐራም ያላደረገውን ሐራም፣ እንዲሁም ደግሞ የአላህን ሐቅ ለፍጡሮች የፍጡሮችን ለጌታ የሚያደርግና የሚያዘባርቅ ሰው አዝለመ الناس ሊባል የሚገባው ይህ ነው ይላል። እና እንግዲህ ነብዩን አለይሂ ሰላቱ ወሰላም እንደ በጥባጭና እንደ አባጭ አድርገው ስማቸውን ያጠቁሩ ነበር። ይሄ ዛሊም ተመጣ በኋላ በቃ ህብረተሰቡን አበጣበጠው ችግር ፈጠረብን ይሉ ነበር። አይ ችግር ፈጣሪንስ ማን እንደሆነ በነገርኳችሁ ይላል አላህ Subhanahu Wa Ta'ala። ዛሊም ጠፍቷችሁ ከሆነ በዚህ ምድር ላይ አዝለመ الناس የመጨረሻ ግፈኛና በደለኛ ሊባል ሊወገዝ የሚገባው ካለ በአላህ ላይ የሚዋሽ ሰው ነው። አላህ ያልፈቀደና ያልወደደውን ነገር እና ወጀድና አባአና እያልክ የምትጠፈጥፈው አንተ ነህ፣ ይልቁን ዛሊሙ አልሰማህም እንጂ ማለቱ ነው። አለላህ ከዚበን በአላህ ላይ ውሸት ተሚቀጥፍ ሰው የበለጠ ማን በደለኛና ግፈኛ አለ? ማንም የለም። አው ከዘበ ቢአያቲህ ወይም ደግሞ በአንቀጹ ያስተባበለ ከሆነው ሰው ማን የባሰበት በደለኛ አለ ይላል። እንግዲህ ሁለቱንም እያነጣጠራቸው ነው ማለት ነው። ጥላት የሆነ ሰው ምን ጊዜም ቢሆን የራሱ ጥፋትና ክፋት አይታየውም። የጥላቱን የተቃራኒውን ደካማ ጎን ነው ሁልጊዜም ያብጠለጥለው። አንተ ግን በተቃራኒው አዝለመ الناس ሁነሃል። ያም በበኩሉ አንተ ነህ አዝለሙ ይላል፣ አንተም በበኩሉ አንተ ነህ ትባባላላችሁ። በአላህ ሚዛን ሲታይ ግን ዛሊሙ ማን እንደሆነ ያስቀምጠዋል ያላርሎ ማለት ነው። አሁን እንግዲህ ነብዩና አለይሂ ሰላቱ ወሰላም በጊዜያቸው የነበሩት አይመተል ኩፍር ሁለታቸውም አንተ ነህ አዝለመ الناس አንተ ነህ አዝለመ الناس ይባባሉ ነበር ማለት ነው። መቼም አፍ ያለው ለመናገር የሚከለክለው ነገር የለም። ምን ችግር አለ? አፉ እንደቀደደ ነብዩን አዝለመ الناس ይሏቸው ነበር። ጥሩ እናንተ እንደምትሉት ከሆነ ፈመን አዝለሙ ሚመን ይፍተራ ዐለ ላህ الكذب፣ ለምንድነው አዝለመ الناس የተባለው? በአባቶቻችን በአያቶቻችን አይተነው የማናቀውን አዲስ ሃይማኖት አመጣ። እንዲህ አይነት ነገር አጃአለ الالهة ኢላሃ ዋሂዳ ይላል። በመቶ የሚቆጠሩ አማልክቶቻችንን እያወገዘ አንድ ጌታ ይበቃችኋል ይላል። ከዚህ የበለጠ ግፈኛና በደለኛ ሰው አይታችሁ ታውቃላችሁ ይላል። ሆ ብሎ ያጨበጭባል ጅምሁሩ ማለት ነው። ያስወግዟቸዋል። ይሄ ጊዜ አላህ ፈመን አዝለሙ ሚመን ይፍተራ ዐለ ላህ ከዚብ፣ ይሄ ሰውዬ የፈጠረው ጌታ ልኮት ወክሎት ነው ይሄን ነገር የተናገረው። እናንተ ተምን ተነስታችሁ ነው ለመሆኑ የአላህን ረሱል እያወገዛችሁ ዛሊም ነው እያላችሁ የምታጨበጭቡት? እና ዛሊም ማከፈለጋችሁ በአላህ ላይ ውሸት የሚቀጥፍ እንጂ ሪሳላ የሚያደርስ አይደለም አላቸው። እና እሱ የጌታውን ተልኮ ነው የሚያደርሰው ያለው እናንተ ባታቁና ባትረዱለትም፣ እናንተ ግን ሙፍተሪ ናችሁ፣ በአላህ ላይ የምትቀጥፉ ናችሁ፣ ታሪክን የምታስተባብሉ ናችሁ። ሚአቱል አንቢያ ወልሙርሰሊን ተልኳል። እሱ ማ ኩንቱ ቢድዓ ሚነ ሩሱል እንዳለው እምኑ ላይ ነው እሱ ዛሊም የሆነው? ይልቁንስ እናንተ ናችሁ በአላህ ላይ ውሸትንም በመቅጠፍ አዝለመ الناس የሆናችሁት ይላቸዋል ማለት ነው። አው ከዘበ ቢአያቲህ ወይም እንግዲህ እሱ እናንተ እንዳላችሁ ዛሊም ካልሆነ ይሄ ዙልም የሚባል ነገር መቼም አንድ ባለቤት ማግኘት አለበት። እሱ አዝለመ الناس ሆኖ ከተገኘ እናንተ እንደተመኛችሁት እሱ ወስዶላችኋል፣ ችግር የለም። እሱ ግን ዛሊም መሆኑ ከቀረ ይሄ ዛሊምነት ወደ ሌላ መምጣቱ አይቀርም ማለት ነው። ያ ጊዜ ደግሞ ምንድነው የሚሆነው? ከዘበ ቢአያቲህ የአላህን አንቀጾች ያስተባበለ ከሆነ ሰው የበለጠ ዛሊም የለም።
ወይ እሱ ዟሊም ይሆናል እናንተ እንዳላችሁት አላህ ያላዘዘውን ተናግሮ ከሆነ በአላህ ላይ ቀጥፏልና ማለት ነው። ወይም ደግሞ እሱ ጌታ ያዘዘውን ከሆነ የተናገረው ያን እሱ ያመጣውን መመሪያ ያስተባበለው ዙልምን እሱ ይሸከማታል። ከሁለት አንዱ ትሆናላችሁ ማለት ነው። ይሄ ሚን ኢንሳፊላህ ነው Subhanahu Wa Ta'ala። አዝለመ الناس መሆናቸው እነሱ መሆኑን እያወቀ ግን ያነጻጽራቸዋል ማለት ነው። ወይ አንተ ወይ እሱ ይሆናል ዛሊሙ አባጀህል ማለቱ ነው። አንተ እንዳልከው መሐመድ ሙፍተሪ ከሆነ አላህ ያላከውን ቀጥፎ ከሆነ ረሱል ነኝ ያለው እንዳልከውም አዝለመ الناس እሱ ይሆናል። ግን እሱ ያመጣው መልእክት ደግሞ ትክክለኛ መለኮታዊ ከሆነ የዛ ጊዜ ደግሞ ጸረ ሐቅ አንተ ነህና አዝለመ الناس የሚለው ወደ አንተ ይመጣል በማለት አነጻጸራቸው ማለት ነው። ኡላኢከ የናሉሁም ነሲቡሁም ሚነል ኪታብ። እነዚህ ሙከዚቦች ጸረ ሐቅ የሆኑት አስተባባዮች እነሱ በዚህ በምድር ላይ እስካሉ ድረስ አላህ የያዘላቸው ቀጠሮ እስከሚጠናቀቅ ድረስ የጌታ ውሳኔ ፍርድና የእድላቸው ቁንጥራቸው ይጠበቅላቸዋል ይላል። እና ሌላውን ሹብሃ ሲነካ ነው በዛ አባባሉ ማለት ነው። እንግዲህ እነሱ እውነት አንተ እኛ ከጌታ ፍቃድ ውጭ ከሆን አላህ የሚጠላው ላይ ከሆነ ያለነው ለምንድነው ሀብታም ባለጸጋ ባለስልጣን አድርጎ የሚያንበሻብሸን ይሏቸው ነበር። አላህ ቢጠላንማ ኖሮ ተቆጥቶ ልክ አንተ እንዳልከው አንተን ባስተባበልንህ ቀን በአንድ ጊዜ ሁሉንም ነገር ባዶ አድርጎ ሊያዋርደን በቻለ ነበር። ግን እኛ በእድገት ላይ ነው ያለነው፣ ምንም የጎደለብን ነገር የለም ይህ ብለው ይከራከሩ ነበር። ለዛች መልስ ምን አለ? ኡላኢከ የናሉሁም ነሲቡሁም ሚነል ኪታብ። እነዚህ ከሃዲዎችና አስተባባዮች ጸረ ሐቅ ከመሆናቸው ጋራ አላህ ሳይፈጥራቸው በፊት ለነሱ ሰጣቸዋለሁ ያለውን ሲሳያቸውንና እድላቸውን ጽፎታል። እና ያችን እድላቸውን ካዱም አመኑም አላህ ለነሱ የመደባትን ርዝቅ ለማንም አያደርግም። ይሄ ሹብሃ ሆኖባቸዋል ማለት ነው። እንግዲህ ካፊር እንደዚህ ነው። አሁንም የሚሉን እንደዚህ ነው። እኛ ያው ዘመናዊ ስለሆን ሃይማኖትን ስለጣልን ነው የበለጸግነው ያደግነው የሰለጠነው ነው የሚል ምዕራባዊ ምስራቃዊ አሁንም የሚያነፋው ይሄንን ነው። ይሄ ኡላኢከ የናሉሁም ነሲቡሁም ሚነል ኪታብ አለ። አንተ ካፊር ስለሆንክ አይደለም ይሄን የሰጠሁህ። መጀመሪያውንም ተመፈጠረ በፊት እያንዳንዱ ሰው እድሉና ሲሳው ተወስኗል። ከፈረም አልከፈረም ዱንያ ዳረል ጀዛ አይደለችም። ስለዚህ በዚህ በዱንያ ላይ እስካለህ ድረስ ሀብታም ይሆናል ያልኩት ሀብታም ይሆናል፣ ድሃ ይሆናል ያልኩት ድሃ ይሆናል፣ ገዢ ይሆናል ያልኩት ገዢ ይሆናል፣ ተገዢ የሆነው ተገዢ ይሆናል። ያ ቀጠሮ እስከሚደርስ ድረስ ነው። ይሄንን ለዚህኛው ሙበሪር አድርገህ ልትከራከርበት አይገባም። እያንዳንዳችሁ እድሜያችሁም እርዚቃችሁም እድላችሁም ሁሉም ነገር አላህ ጽፎ በለውሐል መህፉዝ ወስኖ አስቀምጦታል። ካፊርም ሆንክ ሙእሚንም ሆንክ ያችን አላህ ላንተ የመደባትን ነገር አይነፍግህም ማለቱ ነው። ለምን ዱንያ የጀዛ አገር አይደለችምና። ሐታ ኢዛ ጃአቱም ሩሱሉና እነዛ ሰዎች እንግዲህ አላህ የመደበላቸውን ሲሳይ እየተጠቀሙና እየተቀማጠሉ ከቆዩ በኋላ እድሜያቸው ሲጠናቀቅና እነዛ የኛ መልእክተኞች ተወካዮች መለከል መውት ወደ እነሱ በሚመጣ ጊዜ የተወፈውነውም ቀጠሮ ደርሷልና የፈለገው ትልቅ ነው የፈለገው ኃይለኛ ነው የሚባል ነገር የለም፣ ወዲያውኑ ይከተልቡታል ይወስዱታል ማለት ነው። ያኔ እርምጃ በሚወሰድባቸው ጊዜ አቅማቸውን ይረዱና በቁጥጥር ስር ሲውሉ ምን ይላሉ? ቃሉ አይነማ ኩንቱም ተድዑነ ሚን ዱኒላህ። የአላህ መልአኮች አንተ ታላቅ ነኝ የዓለም አባወራ ነኝ እያልክ ታምስ ነበረ። ታላህ ሌላ የምትገዟቸውና የምትመኩባቸው ነገሮች የት አሉ? እስቲ ያድኗችሁ። እኔ ከአላህ ተልኬ መጣሁኝ፣ ያው ልወስድህ ነው። አሁን የሚያድንህ ኃይል ካለ እስቲ ጥራው ብሎ ይጠይቀዋል ማለት ነው። ቃሉ ضلوا عنا ያኔ አቅማቸውን ስላወቁ እነዛ ይረዱናል፣ ይተባበሩናል፣ ማህበርተኞቻችን ጓደኞቻችን የምንላቸው ሁሉ ትተውን ዘወር አሉ። የጭንቁለት የሚጨበጥ አልተገኘም ማለት ነው። ማን ያድነኛል ብሎ እጅ ይሰጣል ማለት ነው። ወሸሂዱ አላ አንፉሲሂም ያኔ በገዛ አንደበታቸው ይመሰክራሉ አነሁም ካኑ ካፊሪን እነሱ ከሃዲዎች እንደነበሩ ይላል። እና ማንኛውም ጥጋበኛ እንግዲህ በህይወት በጤንነት በሀብት በስልጣን ላይ ባለበት ጊዜ ከኔ በላይ ማን እያለ ይፎገላል፣ ይደነፋል። የአላህ መልእክተኛ መጥቶ እጅ ወደ ላይ በሚልበት ጊዜ ግን ያን ነገር ሊቋቋምና ሊከላከል ወይም ድረስልኝ ብሎ ሊጋብዘው የሚችለው ነገር እንደሌለ ይታወቃል። የዛ ጊዜ አለቆቻችሁን እስቲ ጥሯቸው ይድረሱላችሁ በሚሉ ጊዜ እነሱማ ትተውን አጋፍጠውን ጠፉ የሚል መልስ ነው እንጂ የሚሰጡት እውነት እንደተለመደው እገሌና ቶሎና ድረስልኝ አድነኝ ብሎ ታላህ ውሳኔ የሚከላከልለት ኃይል ሊያመጣና ሊያሰልፍ አይችልም ይላል።
ይሄንን ታያላችሁ፣ ታውቃላችሁ። ይሄንን እያወቃችሁ ታዲያ በጊዜያዊ ጥቅማችሁ ለምን ትታለላላችሁና አላህ ቢጠላኝና ቢቆጣብኝማ ኑሮ ይሄን ሁሉ ኃይልና ጉልበት ሀብት መች ሰጠኝ ነበር እያላችሁ ትከራከራላችሁ ይላል። ወሸሂዱ አላ አንፉሲሂም አነሁም ካኑ ካፊሪን እና በራሳቸው በራሳቸው ላይ ካፊሮች ከሃዲዎች እንደነበሩ መስክረው ያው ለተጣሪው እጅ ከመስጠት በስተቀር ሌላ ምንም ሊያረጉት የሚችለው ነገር እንደሌለ የታወቀ ነው። ያኔ የአላህ መልእክተኞች ተወካዮች እነዚህ እነ መለከል መውት የሚሰጡት መግለጫ ይቀጥላል። ቃለ ድኹሉ ፊ ኡመሚን ይላል በመላእክቶቹ አማካይነት። በሉ እንግዲህ እናንተ የዱንያ እድላችሁ አልቋልና ካሁን ወደ ቀጣዩ ዓለም ሌላ ኬላ ልትሸጋገሩ ነው። አሁን እንግዲህ በአላ ዙህሪል አርድ ያለው ህይወታችሁ አልቋል። ከዚህ በኋላ ወደ ዓለም አልበርዘኽ ትሻገራላችሁ። አካላችሁ ያው ይቀበራል፣ መንፈሳችሁ ደግሞ ሩሃችሁ አላህ ወዳዘጋጀለት ቦታ ይጓዛል። ተዛች ዕለት ጀምሮ ادخلوا في أمم ይባላሉ ማለት ነው። ባለፉት ህዝቦች ውስጥ ግቡ፣ ሂዱና ተቀላቀሉ። قد خلت من قبلكم من الجن والإنس ከእናንተ በስተፊት ብዙ ኡመሞች ህዝቦች አልፈዋል፣ የጅኖችም የሰዎችም ህዝቦች። እዛ ሄዳችሁ ተቀላቀሉና በዓለም አልበርዘኽ ላይ ቀጠሯችሁን ጠብቁ ቂያማ እስከሚደርስ የሚል መግለጫ ይሰጣቸዋል ማለት ነው። ፊናር በእሳት ውስጥ ገብታችሁ ተቀላቀሉ። እና እንግዲህ ኩፋሮች ሩሃቸው ቅጣት ነው የሚጠብቃቸው ማለት ነው። አካላቸው እንደማንኛውም አካል ያው በስብሶ በምድር ላይ ይቆያል ቂያማ እስከሚደርስ ድረስ። ሩሃቸው ግን አድኺሉ አለ ፊርዓውን አሸድ العذاب እንዳለው አላህ Subhanahu Wa Ta'ala يعرضون عليها غدوا وعشيا ተሞቱበት ዕለት ጀምረው በስቃይ ነው ሩሃቸው እየተቀጣ ነው የሚቆየው ማለት ነው። ኩለማ ደኸለት ኡመቱን ለዓነት ኡኽተሃ ከዛም ያው ቀጥሎ ጀሃነም ይመጣል። ጀሃነም ደግሞ የውመል ቂያማ በሚመጣ ጊዜ የአወሉም የአኺሩም በምስራቁም በምዕራቡም የነበረው ኃይል ሁሉ ተቀላቅሎና ተደበላልቆ እየተተረማመሰ ወደ ጀሃነም መውረድ ይሆናል እጣ ፈንታው ማለት ነው። አዘነ አላሁ ሚንሃ። ኩለማ ደኸለት ኡመቱን ለዓነት ኡኽተሃ በአንድ ክፍልና በአንድ ዘመን የነበሩ ህዝቦች ወደ ጀሃነም በሚላኩና በሚማገዱ ጊዜ ቢጤዎቻቸውን ይረግማሉና ያወግዛሉ፣ ቀዳሚዎቹን ማለት ነው። እና እንግዲህ አንድ ትውልድ በዚህ በኩፍር ላይ በሽርክ ላይ ታለፈ በኋላ በዓለም አልበርዘኽ ይቆያል። የውመል ቂያማ በሚደርስበት ጊዜ በጊዜው በነበረው በአለቃው ስር ተሰብስቦ ይነሳል ማለት ነው። መላይን ህዝብ በአንድ መሪ ለምሳሌ እንደ ፊርዓውን ያለው አንድ በዘመኑ የነበሩትን አጨብጫቢዎች ህዝቦችን ሁሉ ይዞ ይነሳል። ሃማንም የራሱን፣ አቡጀህልም እንደዛው፣ ሁሉም በየዘመኑ ያሉት ባለቃ ባለቃው ስር የተሸከፉ እየተግበሰበሱ ወደ ጀሃነም ይነዳሉ ማለት ነው። በሚነዱበት ጊዜ ምን ይሆናል? ለዓነት ኩለማ ደኸለት ኡመቱን አንድ ህዝብ ወደ ጀሃነም ሄዶ በሚቆሰቆስበት ጊዜ ለዓነት ኡኽተሃ ቀዳሚዋ የነበረችውን ቢጤዋን ታወግዛለችና ትረግማለች ማለት ነው። ማለት አባቶቻቸው ይሄ ትክክለኛ ሃይማኖት ነው፣ ይሄንን ፈለጋችንን ተከትላችሁ መምጣት አለባችሁ፣ አንዳንድ አወናባጆች ነብይ ነን እያሉ እየመጡ የሚበጠብጡ አሉና እነሱ እውነት መስሏቸው ለነሱ እንዳትበገሩ እያሉ ውሸትን እንግዲህ አሸክመዋቸውና ግተዋቸው ሄደው ነበር። ያኔ እና ወጀድና አባአና እያሉ ነው በዛ ሽርክ የገፉበት ማለት ነው። አሁን ግን እውነቱ በሚገለጥበት ጊዜ ሐቁን ተረዱና እነዚያን ቀዳሚዎቹን አባቶቻቸውን ማውገዝ ይጀምራሉ ማለት ነው። ይረግማሉ። ያጥፋውና አባቴ እኮ ነው እንዲህ አድርጎ ጉድ ያደረገኝ ይላል። ከኛ በፊት የነበሩት አለቆቻችን እና አጧዕና ሳደተና ወኩበራአና ፈአضሉና السبيل ይላል ማለት ነው። በጊዜው ትልልቆቻችን ሸኾቻችን እያልን ስናጅባቸውና ስንከተላቸው የነበሩት ሰዎች በሐቅ ላይ ነው መስሎን እነሱን አደራ የነሱን ወስያ ተከትለን እኮ ነው እንዲህ ጉድ የሆነው ጎበዝ፣ አላህ ያጥፋቸውና የአላህ እርግመት ይውረድባቸውና እያሉ ቀዳሚ ትውልዶችን ከተከታዮቹ ያወግዟቸዋል ማለት ነው። ሐታ ኢዘ ዳረኩ ፊሃ በዚህ መልክ በርሳቸው እየተረጋገሙና እየተወጋገዙ ጀሃነም ውስጥ ሲከማቹ ይላል። ተጀመዑ ፊሃ ማለት ነው። እንግዲህ አንዱ ክፍለ ዘመን የነበረው በአንድ ጊዜ ሄዶ ይገባል፣ የሚቀጥለው ደግሞ ቀጥሎ ደርቦ ይገባል። በመጨረሻ ሁሉም አወሉም አኺሩም ጀሃነም ተቆስቁሶ በአንድ በሚከማችበት ጊዜ እንደገና ክርክር ይጧጧፋል በርስ ማለት ነው። ቅድም በሌሉበት ነበር የሚያወግዙት።
አሁን ግን እዛ ሲገናኙ አንተ ነህ እኮ ለዚህ ያበቃኸኝ አጥፋህና እያሉ ሊወጋገዙ ይነሳሉ ማለት ነው። ሐታ ኢዘ ተዳረኩ ፊሃ ማለት ተጀመዑ ፊሃ በጀሃነም ውስጥ በሚከማቹበት ጊዜ ጀሚዓን ሁሉም አወሉም አኺሩም ቃለት ኡኽራሁም ወደ ኋላ የመጡት ትውልዶች እነሱና ቀዳሚዎችን ሊከሱ ይነሳሉ። ሊኡላሁም ለቀዳሚዎቹ ትውልዶች የሚከተለውን ክስ ያቀርባሉ ማለት ነው። ረበና ጌታችን ሆይ፣ ጀሃነም ውስጥ ሆኖ ክስ ይመሰርታል ማለት ነው። ጌታችን ሆይ ይላሉ፣ ሃኡላይ አባኡና ወአጅዳዱና እነዚህ ተኛ በፊት የነበሩት አባቶቻችንና ታላላቆቻችን የነበሩት አዶሉና እነሱ ናቸው እኮ መንገድ ያሳሳቱን። ላ ተዘሩና አሊሃተኩም ወላ ተዘሩና ወደ ወላ ሱዋን ወላ የጉሰ ወይዑቀ ወነስራ እያለ እሱ ታባቴ ታያቴ የተቀበልኩት ነውና የሃይማኖት አንተም ደግሞ አደራህን ልጄ ይሄንን እንዳትለቅ እያለ ኑዛዜ በማድረግ ለዚህ ለሽርክና ለኩፍር የዳረገኝ እሱ ነው። እነዚህ ተኛ ቀዳሚ የነበሩት መንገድ አሳስተውናልና እነሱን እንፋረዳቸዋለን። በመሆኑም فآتهم عذابا ضعفا من النار። አሁን ሁላችንም እርግጥ እሳት ውስጥ ነው ያለነው፣ ግን እነሱ ራሳቸውን አሳስተው እኛንም ስላጠፉን double መሆን አለበት የነሱ ቅጣት ይላሉ። ሱብሃንአላህ ምስኪን። አሁን እንግዲህ እሱ ሁለት እጥፍ ይሁን ሶስት እጥፍ ይሁን ምንድነው ጥቅሙ? እሱ ቢጨመርለት እኛን አድነን ብሎ መከራከር ይቻላል ቢሆንም ባይሆንም። እና አሁን ምንድነው ሊያረጉት የሚችሉት ነገር? አባቶቻችንና እኛ እኩል መቀጣት የለብንም፣ እነሱ ሸረኞችና እኛን ለጥፋት የዳረጉ በመሆናቸው በራሳቸውም በእኛም ተጠያቂ ናቸውና እጥፍ ድርብ ይሁን ቅጣቱ ብለው አቤቱታ ያቀርባሉ ማለት ነው። እና هؤلاء يضلون فآتهم عذابا ضعفا من النار مضاعفا ማለት ነው። ከጀሃነም እሳት እንደኛ ተራ ቅጣት ሳይሆን እጥፍ ድርብ አድርግላቸው በሚሉ ጊዜ ቃል لكل ضعف ጥሩ ብላችኋል አለ አላህ Subhanahu Wa Ta'ala። ለነሱ እጥፍ አረግላቸዋለሁ፣ ግን ለእናንተ ስለምን ይጎልባችኋል? ለእናንተም ይደረባል እንጂ ይላቸዋል ማለት ነው። ለምን ሰበቡ አንድ ነው። እሱም በተራው ደግሞ ለልጁ እንደዛው ብሎ ነው ያለፈው። ልጅ ደግሞ ከኋላ ይመጣል አይደል? ለአንተም እንደዛው ይጨምር፣ ያም ደግሞ ይመጣል ከኋላው እንደዛው እያለ ለሁላችሁ ይኸው በገዛ እጁ አንድ ነጠላ የነበረውን ጥፋት ቅጣቱን እንደገና double አስደረጉ በገዛ ቤቶታቸው ማለት ነው። ሁሉም ትውልዶች ለሁላችሁም አያልቅም፣ ችግር የለም አብሽሩ፣ ላንተም ድርብ ይሆንልሃል፣ ለዛም ድርብ ይሆንለታል። ምክንያቱም አንተ አባትህን ከሰስክ፣ አንተ ደግሞ ልጅህ ይከሳል ከኋላ መጥቶ፣ ከኋላ ደግሞ ሌላው መጥቶ ይከሳል። ስለዚህ ምን ችግር አለ? ለሁላችሁም እጥፍ እጥፍ አድርጋለሁ፣ በዛ አትጣሉ ይላቸዋል ማለት ነው። ወላኪን ላ ተዕለሙነ መሳኪን፣ ግን እናንተ ይሄ ነገር እንደ አይነት መዘዝ እንደሚያስከትል አታውቁም ነበረ። ዛሬ ስተታችሁን አወቃችሁና እንደገና ታከብሯቸው የነበረውን አባቶቻችሁን እጥፍ ድርብ ቅጣት ስጣቸው ማለት ጀመራችሁ። ይሄ አባባላችሁ ያው ተጠቀማችሁ፣ ለሁላችሁም እጥፍ እጥፍ አድርግላችኋለሁ በሚል ይመልስላቸዋል ይላል። ወቃለት ኡላሁም ሊኡኽራሁም፣ እነዚህ ቀዳሚዎቹ ደግሞ የዚህ አይነት ክስ ሲቀርብላቸውና ቅጣት እንዲደረብባቸው ሲጠየቅባቸው እነሱ ደግሞ ከላያቸው ላይ ለመከላከል በመልስ ሊሰጡ ይነሳሉ ማለት ነው። ቀዳሚዎቹ የአባት አያት የነበሩት ለቀጣይ ትውልዶቹ እንዴት በእኛ ላይ ሁለት እጥፍ ቅጣት አድርግላቸው እያላችሁ ትጠይቃላችሁ በማለት መልስ ይሰጧቸዋል ማለት ነው። ፈማ ካነ ለኩም አለይና ሚን ፈድሊን፣ ለመሆኑ እናንተ ከኛ በላይ ደረጃ ማን ሰጣችሁ ይሏቸዋል። እናንተ ማናችሁና ነው በእኛ እድል ጠልቃ ገብታችሁ ቅጣት የምታስደርቡት ይሏቸዋል ማለት ነው። አንተ ደረጃ ካለ የራስህን ቅጣት እንዲቃለል ለምን አትጠይቅም? ይልቁንስ በእኔ ላይ ቅጣት ከማስጨመር አንተ ተማን ተሽለህ እኛም ካፊር እናንተም ካፊር፣ ሁለታችሁ አንተ ሙሽሪክ እኔም ሙሽሪክ ነኝ። እኔ ደግሞ ልጄን ታሳሳትኩኝ አንተም ልጅህን አሳስተሃል። አንተ በምን በልጠህ ነው በእኔ የኔን ቅጣት እንዲጨምር የምትጠይቀው ይልሃል ማለት ነው። እሱ ደግሞ በበኩሉ ተነስቶ በእኛ ላይ ብልጫ የላችሁም፣ እናንተ ለራሳችሁ እንደኛ ወንጀለኞች ናችሁ። ስለዚህ አንድ ሰው ጌታን ስለሌላ ጉዳይ ማወያየትና ማስተናገድ የሚችለው ጌታ ዘንዳ ደረጃና ተሰሚነት ያለው ሰው ነው። እናንተ እንደኛው ሙጅሪሞች ናችሁ፣ ማናችሁና ነው በእኛ እድል ላይ እናንተ ሌላ ውሳኔ የምታሰጡት ብለው ይጠይቋቸዋል ማለት ነው። ፈዙቁል ዐዛበ ቢማ ኩንቱም ተክሲቡን፣ እናንተ በዱንያ እያላችሁ ስትሰሩት በነበረው ጀራኢማችሁ ሳቢያ በወንጀላችሁ ጌታ ቅጣት መድቦላችኋል። ያንን የሰጣችሁን የመደበላችሁን ቅጣት ተቀብላችሁ መቋደስ እንጂ ስለኛ እድል ማን የጠራችሁና ነው በእኛ ጉዳይ የምትዘላብዱት በማለት ይወርፏቸዋል ማለት ነው። ያው እየተናከሱ እየተዋቀሱ ሁሉ መርመጥመጥ ነው እንጂ ሌላ ምንም ውጤት የለውም ማለት ነው። ስለዚህ ይሄ የማይጠቅማችሁ መሆኑን አውቃችሁ ከወዲሁ ነው መንቃት፣ ጊዜው ተመቃጠሉ በፊት። አሁን በዱንያ ላይ እያለ እና ወጀድና አባአና እያለ መደናቆሩን ትቶ የአላህ ረሱሎችን የተቀበለና የተከተለ ከእንዲህ አይነቱ ማጥ ይወጣል። ነገ ግን አባትክን አያትክን ብታወግዘው ተያይዞ መጥፋት እንጂ ምንም ያመጣልህ ነገር የለም ማለት ነው። እነ الذين كذبوا بآياتنا አሁንም እነዚያ የኛን አንቀጾች ያስተባበሉ የሆኑት በማንኛውም ዘመን በየትኛውም ሀገር ወስተክበሩ አንሃ የአላህን ሸርዕ ተመቀበልና ተመከተል የተቆራሩና የተኮፈሱት ላ ቱፈተሑ ለሁም አብዋቡ ሰማ የሰማይ በሮች አይከፈቱላቸውም ይላል። ማለት እንግዲህ አንድ ሰው በኩፍር ላይ ወይም በሽርክ ላይ ከሞተ ገና በሚሞትበት ጊዜ ሩሁ ወደ ሰማይ በመላእክቶች ተይዛ ትወጣለች። በምትወጣ ጊዜ በጣም ይገማል ሽታው። የዚህ የካፊሩ የሙናፊቁ ሩህ አድማሱን በሙሉ ይበክላል ሽታው። መላእክቶች ይረበሻሉ ገና አካባቢው በሚደርስበት ጊዜ። እነሱ ሰማይ ላይ እያሉ ገና አየር ላይ ይዘው ሲወጡ እነዚህ ተወካዮች ግማቱ ቀድሞ ያጥነገንጋቸዋል። ምን አይነት ግማት መጣብን ብለው ይረበሻሉ። ምንድነው ይዘህ የመጣው ሲሉት ይሄ መለከል የተቀበለው መላእክታ የገሌ ሩህ ናት፣ አንድ ሙጅሪም ቀንደኛ የተበለ ካፊር በጥባጭ ነበረና የሱ ሩህ አላህ Subhanahu Wa Ta'ala አጀሉ ደርሷልና ሂድ አምጣ ብሎኝ ጌታዬ ስላዘዘኝ የሱ ሩህ ይዤ እየመጣሁ ነው ይላል። ማ አኽበሰሁ ወማ አቅበሁ እያሉ መላእክቶች ያወግዙታል ማለት ነው። ያኔ ሰማይ ላይ ደርሶ በር በሚቆፈቁፉበት ጊዜ በር አይከፈትለትም ማለት ነው። ይህንን እርኩስ ግማታም ሩህ ይዘህ ደግሞ ወደ ሰማይ ልትወጣ ነው፣ እዛው እንደፈረደባት መሬት ናት እንጂ እሱ ወደ ሰማይማ አይፈቀድለትም ተብሎ በር ይዘጋበታል ማለት ነው። ይሄ አንደኛው ተፍሲር ነው። ስለዚህ የሙእሚኖች ከሆነ በቀጥታ ሰማይ እየተከፈተለት ሩሁ በጣም ደስ የሚል ሽታ እየሸተተ መላእክቶች ሁሉ እያደነቁ እያወደሱት ይወጣል። ጌታ ፈለገበት ክብር ቦታ ላይ እንዲቀመጥ ያደርገዋል ማለት ነው የሙእሚኖችን የሷሊሆችን። የካፊር ሙናፊቆቹ ግን ሩሃቸው እንደገና ወደ ሰማይ መከፈት አይፈቀድም። ስለዚህ እዛ ወደ መሬት አስፈለ ሳፊልን አውርድና የሆነ በድሮም ውስጥ የተዘጋጀ ቦታ አለ፣ እዛ ነው እንዲወረወር የሚደረገው ማለት ነው። አንድ ይሄ ነው። ላ ተፈተሑ ለሁም ማለት ሊአርዋሂህም ሩሃቸው ወደ ሰማይ ዓለም ሊወጣ አይፈቀድለትም፣ በር አይከፈትለትም፣ ይወገዛሉ፣ ይመለሳሉ። ሁለተኛው ደግሞ ስራቸው ነው። ስራቸው በሚሰሩት ስራ ሁሉ ጊዜ ጀራኢም ነው፣ በዱንያ ላይ በህይወት እያሉ ማለት ነው። የሙእሚኖች ስራ አመለን ሷሊህ ስለሆነ ኢማን፣ ተውሂድ፣ ተቅዋ፣ ሶላህ ስለሆነ እለት በእለት በተለይ በሳምንት ሰኞና ሐሙስ ሁል ጊዜ ሪፖርቱ ተጠቃሎ ወደ ሰማይ ይወጣል ማለት ነው በመላእክቶች። የካፊሮች የሙናፊቆቹ ግን ጀራኢም ነውና ወደ ላይ በሚወጣ ጊዜ የስራቸው መዛግብት በር ይዘጋበታል ማለት ነው። ይህንን አይነት ጀራኢም ሰማይ አያስተናግድም። ስለዚህ መልስ እዛው መሬት አካባቢ ወስደህ ጣል ነው የሚባለው ማለት ነው። እንደዚህ የተጠሉና የተወገዙ መሆናቸውን ሳያውቁ ራሳቸውን ግን ቅዱስ ንጉስ አድርገው ያያሉ ማለት ነው። ስለዚህ ይህ ነው የሚጠብቃችሁ። ላ تفتح لهم أبواب السماء የሰማይ በሮች አይከፈቱላቸውም። በህይወት እያሉም በሚሰሩት ስራ ኸይር ነገር ስለሌለው ወደ ሰማይ የሚወጣ ስራ የላቸውም ማለት ነው። ሲሞቱም ደግሞ ሩሃቸው ወደ ሰማይ በር ተከፍቶ ሊገባ አይፈቀድላቸውም። ወላ يدخلون الجنة ከዚያም ደግሞ ጀነትም ሰማይ ዓለም ላይ ነውና ያለችው ጀነት ሊገቡ አይችሉም እነዚህ ካፊሮችና ሙከዚቦች ማለት ነው። حتى يلج الجمل ግመል እስከሚገባ ድረስ في سم الخياط በመርፌ ቀዳዳ ይላል አላህ Subhanahu Wa Ta'ala። تعليق المحال بالمحال እና ዘበት የሆነ ነገር በዘበት ላይ ታንጠለጠለው ያ ነገር አይሆንም ማለት ነው። እንግዲህ የመርፌ ቀዳዳ ምን ያህል ጠባብ እንደሆነ ታውቃላችሁ። ግመል ደግሞ ምን ያህል ግዙፍ እንደሆነ ማለት ነው። ግመልም በመርፌ ቀዳዳ አስገቡት ቢባል ሊገባ ይችላል? ካፊርም ጀነት ይገባል ማለት እንደዛ ነው፣ ዘበት ነው ይላል አላህ Subhanahu Wa Ta'ala። ስለዚህ ባለበት ሁኔታ የመርፌን ቀዳዳ ግዙፍ አድርጎ ግመልን ትንሽ አድርጎ ሊያሳልፈው ከፈለገ ይችላል አላህ። ግን መርፌ ቀዳዳ አሁን ባለችበት በምናቅባት ደረጃ ሁና የግመል ግዝፈትም አሁን ባለበት ሆኖ በመርፌ ቀዳዳ ሾልኮ ወደ ጀነት ግባ ቢባል ሊሆን አይችልምና የዚህን ያልነው ዘበቱ ቁርጡን ይወቁት ማለት ነው። ስለዚህ ይሄንን ሽርክ አራግፎ ያልሄደ ሰው ጀነት እገባለሁ ብሎ ተስፋ እንዳያደርግ ይህን ያህል ዘበት ነውና ይላል። በሚገባቸው ቋንቋ የግመል እረኞች ስለሆኑ ያው እንግዲህ ግመል በመርፌ ቀዳዳ ይወጣል ትል እንደሆነ አንተም ጀነት ትገባለህ ይላል አላህ Subhanahu Wa Ta'ala። ይሄ እስካልሆነ ድረስ ደግሞ እርምህን አውጣ ከወዲሁ። ወከዛሊከ ነጅዚል ሙጅሪሚን እና በዚህ በዱንያ ላይ ጠማማና ገራራ የሆኑትን ሰዎች ሁሉ የምንመነዳው እንደዚህ ነው። እንግዲህ በዓለም አልበርዘኽም በዓለም ዱንያም በዓለም አልአኺራም ቦታ የላቸውም። ለጊዜው ግን በዱንያ ላይ ያሉ ለተወሰነ ጊዜ በሀብት በጤንነት በስልጣን መንበሻበሻቸው ይሄ ኡምሊ ለሁም እነ ከይዲ መቲን እንዳለው ነው። አላህ ሊያዘናጋቸው ሊሞክታቸው ፈልጎ እንጂ ወዷቸው እንዳልሆነ ይወቁ። ስለዚህ መዳን የፈለገ የመዳኛው መንገድ በሩሱሎች መስመር ብቻ ነው፣ ከዛ ውጭ ምንም ቦታ የለውም በላቸው ይላል። እና አላህ እንግዲህ Subhanahu Wa Ta'ala ወደፊት ሊያጋጥመን የሚችልን ነገር ሁሉ አስቀድሞና አበክሮ እየነገረን ነው ማለት ነው። አዘናግቶ መጎዳት ስለማይፈልግ እና ግልጽ አድርጎ ፈመን ሻአ ፈልዩሚን ወመን ሻአ ፈልየክፉር፣ አንተ በክህደትህ የሚያጋጥምህን ውርደትና ቅጣት ምን እንደሆነ ከወዲሁ ያሳውቅሃል። በደግነትህ ደግሞ የምታገኘውን ወረታና ጸጋ ያሳውቅሃል። ከዛ በኋላ ምርጫውን ላንተ ይተውልሃል። ከዛ ለምን ማለት አትችልም ነገ ማለት ነው። ነግሬሃለሁ፣ ያው በተባለው መሰረት ውጤቱ ይሄ ነው ብሎ ማስረከብ ብቻ ይሆናል። هذا وصلى الله وسلم على النبي وعلى آله.